አንደኛው የማዕከላዊ ኢትዮጵያ ክልል እግር ኳስ ክለቦች ሻምፒዮና በቻሃ የጆካ እግር ኳስ ክለብ አሸናፊነት ተጠናቀቀ። 21 ክለቦችን በማሳተፍ ላለፉት 17 ቀናት በሀላባ ሁለገብ ስቴዲየም ሲካሄድ የቆየው የማዕከላዊ ኢትዮጵያ ክልል ክለቦች ሻምፒዮና በቻሃ የጆካ እግር ኳስ ክለብ የበላይነት ተጠናቋል። በመዝጊያው መርሃ ግብር የተገኙት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር፣ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ ስፖርት በተለይም እግር ኳስ በዓለም አቀፍ ደረጃ ሕዝቦችን በማስተሳሰር አንድነትን የሚፈጥር ትልቅ መሳሪያ መሆኑን ገልጸው፣ ስፖርት በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ዘርፎች ያለው ተጽዕኖ ከፍተኛ በመሆኑ ይህን በህብረተሰቡ ዘንድ ከፍተኛ ተወዳጅነት ያለውን ዘርፍ አውቀን መጠቀም ለክልሉ ብልጽግና ጉዞ ወሳኝ መሆኑን አብራርተዋል።
ስፖርት በዓለም ደረጃ ከየትኛውም ነገር የበለጠ ትልቅ ተጽዕኖ የሚፈጥር፣ አንድ የሚያደርግ፣ የሚያስተሳስር ትልቅ መሳሪያ ነው። በዓለም ሕዝብን በማስተሳሰር ስፖርትን የሚያክል ነገር አለ ለማለት ይቸግራል። በተለይ እግር ኳስን ስንወስድ ደግሞ መላው የዓለም ሕዝብ፣ በቢሊዮን የሚቆጠር ሕዝብ በቴሌቪዥን screen እግር ኳስ በዓለም ደረጃ ተወዳዳሪ የሆኑ ክለቦችን ውድድር ሲመለከት ይታያል። በኢኮኖሚ ያለው ተጽዕኖ ከፍተኛ ነው። በማህበራዊ ያለው ተጽዕኖ ከፍተኛ ነው። እንዲሁም በፖለቲካ ያለው ተጽዕኖ እጅግ በጣም ከፍተኛ ነው። ስለዚህ ስፖርት ዓለምን አንድ የሚያደርግ፣ አህጉርን አንድ የሚያደርግ፣ አገርን አንድ የሚያደርግ፣ ክልልን አንድ የሚያደርግ ትልቅ powerful የሆነ ነገር ነው። ታዲያ እንደ ኢትዮጵያም ላለፉት ዓመታት በርካታ ስራዎች ሲሰሩ ቆይተዋል። ኢትዮጵያውያንም ለስፖርት ያላቸው ፍቅር እጅግ በጣም የተለየ ነው። አትሌቲክሱን ብንወስድ፣ እግር ኳስ ብንወስድ የኢትዮጵያውያን የስፖርት ፍቅር እጅግ በጣም የተለየ ነውና በተመሳሳይ የማዕከላዊ ኢትዮጵያ ሕዝብም በተለይ ለእግር ኳስ ያለው ፍቅር እጅግ በጣም ትልቅ ነው። ስለዚህ ይህን የማዕከላዊ ኢትዮጵያን ሕዝብ ማህበራዊ ትስስር የሚያጠናክር ይህን መሳሪያ መጠቀም ለክልላችን ብልጽግና እጅግ በጣም አስፈላጊ ነው። ከምንም የበለጠ ሕዝብን አንድ የሚያደርግ ነገር ለሌሎች ልማቶችም አቅም ስለሚሆን ይህን የስፖርት ሕዝብን የማስተሳሰር፣ አንድ የማድረግ አቅም ወስደን ለሌሎች ልማቶች መጠቀም አስፈላጊ ነው።
ክልሉ ከፍተኛ የሆነ እግር ኳስ እምቅ አቅም ያለበት በመሆኑ ከስር ልጆች በአካዳሚዎች ታቅፈው ዘመናዊ ስልጠና የሚያገኙበትን መንገድ በመፍጠር በአገር አቀፍ አልፎም በዓለም አቀፍ ደረጃ ተወዳዳሪ የሆኑ ስፖርተኞችን ማፍራት እንደሚገባ የተናገሩት አቶ አንተነህ ፈቃዱ የክልሉ መንግስትም ለዘርፉ ትኩረት ሰጥቶ እንደሚደግፍ ገልጸዋል።
ከማዕከላዊ ኢትዮጵያ ክልል የወጡ ልዩ ተሰጥኦ ያላቸው በዘመናዊ ስልጠና ተደግፈው በዓለም ደረጃ ትልልቅ ሊጎች ላይ መጫወት እንዲችሉ መስራት ይፈልጋል። ከኢትዮጵያም በተመሳሳይ ልዩ ተሰጥኦ ያላቸው ልጆቻችን ዘመናዊ ስልጠና፣ የስልጠና ማዕከላትን፣ አካዳሚዎችን እያቋቋምን በዓለም ደረጃ ተወዳዳሪ የሆኑ ልጆችን መፍጠር ያስፈልጋል። ይህን ማድረግ ከቻልን ከፍተኛ መዋዕለ ንዋይ የሚገኝበትን ይህንን እግር ኳስ ለሀገራችን ብልጽግናም ጭምር አስተዋጽኦ እንዲያደርግ ጥረት ማድረግ ሁላችንም ይኖርብናል። ስለዚህ በቀጣይ ይህ assignment እንደ ክልላችንም በተለይ አካዳሚዎችን እየከፈትን ከ8 ዓመት፣ ከ9 ዓመት፣ ከ10 ዓመት ጀምሮ early age ጀምሮ እንዲሰለጥኑ እድል መፍጠር ያስፈልጋል። ለዚህ ክልላችንም በየአካባቢው ትኩረት ሰጥቶ የሚሰራ ይሆናል። መሀላችን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት አሉ። በዚህም ትልቅ potential ባለበት ክልል የራሳቸውን አስተዋጽኦ ከፌዴሬሽናቸው አመራር ጋር ሆነው ድጋፍ እንደሚያደርጉ ተስፋ አለኝ። ጥሪዬን በዚህ አጋጣሚ ማስተላለፍ እፈልጋለሁ።
የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ስፖርት ዘር፣ ሃይማኖት፣ ጾታ ሳይለይ ሕዝብን የሚያቀራርብ መሳሪያ መሆኑን፣ ፀሐይ ብርዱ ሳይበግራቸው በየስቴዲየሙ የሚገኙ ለስፖርቱ ፍቅር ያላቸው ደጋፊዎች ማሳያ መሆናቸውን ገልጸው፣ የሀገሪቱ እግር ኳስ በሚፈለገው ደረጃ እያደገ ባለመሆኑ ተፎካካሪ ብሔራዊ ቡድን ለመገንባት አስቸጋሪ ሆኖ መቆየቱን አንስተዋል።
ስፖርት ዘር፣ ሃይማኖት፣ ጾታን ሳይለይ በተለይ እግር ኳስ ዓለምን ሕዝብን የሚያቀራርብ መሳሪያ ነው። ለዚህም ነው ደከመኝ ሰለቸኝ ሳይሉ፣ የማንንም ጥሪ ሳይፈልጉ የሚያዩ ተመልካቾችን ሜዳ ላይ የምናያቸው። ሀገራችን ኢትዮጵያ ከ120 ሚሊዮን በላይ ልታረሙ እችላለሁ። Currently ቁጥሩ።
ሰፊ ሀገር፣ ሰፊ ሕዝብ ያላት፣ እንደዚህ mass base ኡ የሰፋ ስፖርቶች ላይ ታዳጊ ተተኪ ስፖርተኞችን ማፍራት ላይ ትኩረት አለማድረጋችን 11 ሰው ይህንን ከ100 ሚሊዮን በላይ የሆነ ሕዝብ የሚወክል፣ ለዛውም ተፎካካሪ፣ በከፍተኛ ደረጃ ተፎካካሪ መሆን አቅተን ሙከራ ላይ ነው።
አቶ ኢሳያስ ጅራ አክለውም በሀገራችን ያሉ ከተሞች ላይ የሚገኙ የመጫወቻ ሜዳዎች ለእግር ኳስ ተጫዋቾች አመቺ አለመሆናቸው ችግሩን እያባባሰ መሆኑን ጠቅሰው፣ ከስር ያሉ መዋቅሮች በትንሽ ወጪ መሰራት የሚችሉ ስራዎችን በመስራት ለስፖርተኞች የተመቻቸ ሁኔታ መፍጠር እንደሚገባቸው ገልጸዋል።
ለኢትዮጵያ ክልል ወጣት ክልል ነው። ትናንትና የተመሰረተ ነው። ፌዴሬሽኑ በዚህ ደረጃ፣ ወጣቶችና ስፖርት ቢሮ በዚህ ደረጃ ፌዴሬሽኑን አግዞ ውድድሩ በዚህ ደረጃ እንዲመራ ማድረግ ትኩረቱ የክልል አመራሮች እዚህ ሜዳ ላይ ተገኝቶ መዝጊያውን መምታት ከኋላ ያለው ትኩረትን የሚያሳይ ስለሆነ እዚህ ላይ ተረባርበን መስራት የሚያስፈልገን ይመስለኛል። እዚህም እዚህ ጥላ ላይ ቁጭ ብለን የምናየው እዚህ ሜዳ ላይ የሚጫወተውን ሰው ለማየት ነው። እዚህ ሜዳ ላይ የሚጫወት ሰው ደግሞ አሁን የሚታየኝ አቧራው ነው። ስለዚህ እነኚህም መሰረተ ልማቶች በጣም በትንሽ ብር ወደ ተሻለ ደረጃ እኛ ቆመን የሚጫወቱት ልጆች መልካም ሜዳ ላይ ሲጫወቱ ብናይ ይሻላል፣ እኛ ተቀምጠን እነሱ አቧራ ላይ ከሚጫወቱ። ስለዚህ አመራሮች፣ ፌዴሬሽኖች፣ እኛም ተጨምረንበት ተጋግዘን በትንሽ ብር ይህንን ወደ ሳር የመቀየር፣ የሀላባ ከተማ አስተዳደርን ወደ ሳር የመቀየር፣ ስቴዲየም ሲባል ብዙዎቻችን ስለ ትልልቅ ግንባታ እናስባለን። ከዚህ እንጀምር፣ ከትንሽ ነገር ጀምረን ወደ ትልቁ ለማደግ ስራዎችን ድርሻ ተከፋፍለን መስራት ብንችል መልካም ነው የሚል እምነት ነው ያለኝ።
የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ዘሪሁን እሸቱ በበኩላቸው የስፖርት ውድድሩ ዋና ዓላማ ተተኪ ስፖርተኞችን ከማፍራት አልፎ አንድነትን፣ ወዳጅነትን፣ ፍቅርን ያጠናከሩበትና በስፖርታዊ ጨዋነት የተካሄደ መሆኑን ገልጸው፣ በውድድሩ ተሳትፎ የተሻለ ውጤት በማስመዝገብ በአገር አቀፍ ደረጃ ለሚካሄደው ውድድር ያለፉ ክለቦችም እንደ አንድ ክለብ ብቻ ሳይሆን ክልሉን ወክለው የክልሉን ፍቅርና የህብረ ብሔራዊነት ባህል ለሌሎች ወንድም የኢትዮጵያ ሕዝቦች እንዲያሳዩም ጥሪ አቅርበዋል።
የዚህ የክልላችን የክለቦች ሻምፒዮና ውድድር ዋነኛው ዓላማ ከስፖርቱ ባሻገር ተተኪ ወጣት ስፖርተኞችን ለማፍራት ብቻ ሳይሆን በስፖርት ውስጥ የሚገለጸውን የሰላም፣ የወዳጅነት፣ የመተሳሰብ፣ የወንድማማችነት ፍቅር የሚገለጽበት በመሆኑ በእስካሁን ቆይታችሁ ላሳያችሁ ስፖርታዊ ጨዋነት ሁሉ በክልሉ ስም የተሰማኝን ነገር ለመግለጽ እወዳለሁ። በዚህ ስፖርታዊ ውድድር የሚጠበቀው እስካሁን ድረስ ውድድር አድርጋችሁ ውጤት ያመጣችሁ፣ በግልም ሆነ በቡድን አሸናፊ የሆናችሁ እንኳን ደስ ያላችሁ እያልኩኝ፣ በሀገር አቀፍ ደረጃ የሚደረገው ውድድር ስትወዳደሩ እንደ አንድ ክለብ ብቻ ሳይሆን እንደ ማዕከላዊ ኢትዮጵያ ክልል ወክላችሁ የማዕከላዊ ኢትዮጵያ ክልል የመተሳሰብ፣ የወንድማማችነትና ህብረ ብሔራዊነትን ስሜት እያንጸባረቃችሁ ከመላው የኢትዮጵያ ወንድም ስፖርተኞቻችሁ በፍቅር፣ በውድድር ስሜት፣ በስፖርታዊ ስሜት አሸናፊ ሆናችሁ በባለቤትነት እንድንረከባችሁ የበኩላችሁን አስተዋጽኦ እንድታደርጉ መልእክቴን እያስተላለፍኩ።
የማዕከላዊ ኢትዮጵያ ክልል እግር ኳስ ፌዴሬሽን ፕሬዝዳንት ወይዘሮ ሰርካለም ሳሙኤል በበኩላቸው የስፖርቱ ዘርፍ ውጤታማ ሆኖ እንዲቀጥል የሁሉም ባለድርሻ አካላት የተናበበ ጥረት አስፈላጊ መሆኑን ገልጸው፣ ዘርፉ ከመንግስት ጥገኝነት ስር ወጥቶ ራሱን ችሎ እንዲመራ ህዝባዊ መሰረት እንዲኖረው ማድረግ ወሳኝ መሆኑንም ተናግረዋል።
በመሆኑም በዘርፉ በሚደረገው ደረጃ ለማሳደግ፣ ስፖርቱን ለማሳደግ ሁሉም ባለድርሻ አካላት ተሳትፎና ሚና ደግሞ የጎላ መሆን እንዳለበት አይተናል። ከዚህም ጎን ለጎን አገራዊ ልማትና ብልጽግና እያደገ በሄደ ቁጥር ስፖርትም በዘርፉ የድህነት ቅነሳ ማሳያ ወይም ደግሞ አሻራውን ዘለግ ያለ ስለሆነ ስፖርቱን ህዝባዊ አድርጎ መምራት ለመምራትም ወሳኝ ነው። ስፖርት መዝናኛ ብቻ ሳይሆን ለሀገራችን ኢኮኖሚ፣ ለሌሎችም ጭምር ማህበራዊ ልማት መነሻም መዳረሻም ሆኖ እያገለገለ ነው። በተለይ ስፖርቱ በሚፈልገው ደረጃ ለማበልጸግ ዘርፉን ከመንግስት ድጎማ ለማላቀቅ ስራ እየተሰራ መሆኑ ታውቆ የባለሀብቶችና የስፖርት ቤተሰብ ተሳትፎ ከፍተኛ መሆኑን አይተናል። እንግዲህ ባለፉት 17 ቀናት በድምቀት ሲካሄድ በነበረው የእግር ኳስ ክለቦች ሻምፒዮና አቅምና ችሎታ ሌሎችን እድል ያላገኙ ስፖርተኞችን ወደፊት ያመጣና
የማዕከላዊ ኢትዮጵያ ክልል እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ታምራት ኃይሌ ሻምፒዮናው የክልሉ እግር ኳስ ፌዴሬሽን ከተቋቋመ በኋላ ለመጀመሪያ ጊዜ የተካሄደ እንደመሆኑ እጅግ ስኬታማ መሆኑን ገልጸው፣ 21 ክለቦችን አሳትፎ ለ17 ቀናት ሲካሄድ የቆየ ውድድር በስኬት እንዲጠናቀቅ አስተዋጽኦ ላበረከቱ አካላትም ምስጋና አቅርበዋል።
ክልላችን እንደ አዲስ ተደራጅቶ ወደ ስራ የገባ ክልል ነው። በአጭር ጊዜ ውስጥ የስራ አስፈጻሚ ኮሚቴ እንዲደራጅ በማድረግ ከክልል ወጣቶችና ስፖርት ቢሮ ጋር በጋራ በመሆን ፌዴሬሽኑን በሙሉ ቁመናው እንዲደራጅ ካደረግን በኋላ ትልቁ መርሃ ግብር ይሄ ነው። የመጀመሪያው የማዕከላዊ ኢትዮጵያ ክልል የእግር ኳስ ክለቦች ሻምፒዮና ውድድር ነውና ይህ ውድድር በ21 ክለቦች መካከል እየተካሄደ ለ17 ቀናት ሲካሄድ ቆይቶ ዛሬ ፍጻሜውን ያገኛል። ዋናነት ዓላማው ያው ተተኪ ስፖርተኞችን ከማፍራት በዘለለ በዋናነት በድሬዳዋ ከሰኔ 22 ጀምሮ በሚካሄደው የሀገር አቀፍ ክለቦች ሻምፒዮና ውድድር የሚሳተፉ ሶስት ክለቦችን ለመለየት ነው። የሀላባ ቁሊቶ ከተማና የዞኑ አጠቃላይ ማህበረሰብ ላሳየው ጨዋ የሆነ የእግር ኳስ ወዳድነትና እግር ኳስ ድጋፍ አሰጣጥ ምስጋና ማቅረብ እፈልጋለሁ። ከዛ በዘለለ የተለያዩ ባለድርሻ አካላት፣ መንግስታዊ የሆኑ ተቋማት፣ ከመንግስታዊ ድርጅቶች ውጪ ልዩ ልዩ የንግድ ማህበረሰቡ፣ በአጠቃላይ የጸጥታ አካሉ የክልልም ሆነ የከተማው የዞኑ በዚህ ልክ finally እንድናጠናቅቅ ላበረከቱት አስተዋጽኦ ከፍተኛ ምስጋናዬን ማቅረብ እፈልጋለሁ።
በፍጻሜው በተካሄደው ጨዋታ ቻሃይ ጆካ እግር ኳስ ክለብ ከጠንባሮ ልዩ ወረዳ ጋር ተገናኝተው መደበኛው ጨዋታ ክፍለ ጊዜ ያለ ግብ አቻ በመጠናቀቁ በመለያ ምት ቻሃይ ጆካ ጠንባሮ ልዩ ወረዳን 3-1 በሆነ ውጤት በማሸነፍ የዋንጫ ባለቤት ሆኗል። ውድድሩን በጥሩ ስፖርታዊ ስነ ምግባር ሁለተኛ ሆኖ ያጠናቀቀው ጠንባሮ ልዩ ወረዳ እግር ኳስ ክለብ የጸባይ ዋንጫ ተሸላሚ ሆኗል። ውድድሩን ከ1 እስከ 3 ደረጃ ይዘው ያጠናቀቁት ቻሃይ ጆካ፣ ጠንባሮ ልዩ ወረዳና ጉባ ከተማ እግር ኳስ ክለቦች ክልሉን ወክለው ድሬዳዋ ላይ በሚካሄደው የኢትዮጵያ ክለቦች ሻምፒዮና የሚሳተፉ ይሆናል።